ሰላም የምሳሌ ቻናል ቤተሰቦች፣ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናላችን እንድትቀላቀሉ እንጋብዛለን። በዛሬ ቪዲዮአችን ደግሞ ማሳያችሁ share valuation ኣችን እንዴት ነው የምንሰራው እና ደግሞ share ለማስተላለፍ ስንል እንዴት አድርገን ነው calculate የምናደርገው፣ capital gain ያስከፍሉናል። ያ capital gain በአዲሱ ሕግ መሰረት እንዴት ነው የሚያስከፍሉን የሚለውን አብረን እናያለን ማለት ነው። እሺ፣ እንግዲህ share transfer ከማድረጋችን በፊት financial statement ኣችን ላይ ይቀመጣል አይደል? Share ኣችን ምን ያህል፣ company ው ምን ያህል share አለው፣ ምን ያህል asset አለው፣ ምን ያህል liability አለው የሚለው ይቀመጣል። ስለዚህ ልክ audit report ኣችን ወይም financial statement ኣችን ላይ ያለን total asset ምን ያህል ነው የሚለውን ከዛ ትነሳላችሁ። እዚህ ጋር ለምሳሌ ነው ይሄን ቁጥር ማስቀምጠው እኔ። እናንተ ደግሞ የራሳችሁን company asset፣ አጠቃላይ asset ኡ፣ total asset ኡ ምን ያህል ነው የሚለውን ቁጥሩን ከዛ ላይ መውሰድ እና calculate ማድረግ ትችላላችሁ ማለት ነው። ስለዚህ total asset ኣችን ለምሳሌ እዚህ ጋር 145 ሚሊዮን ቢሆን፣ total liability ያችን 102 ሚሊዮን ቢሆን፣ equity ያችን ማለት asset ኣችን ሲቀነስ liability ያችን ነው። ስለዚህ equity ያችን ስንት ሆነ? ወደ 43 ሚሊዮን 697,380 ብር ይመጣል ማለት ነው። ይሄ equity ካለው አንድ company total share ኣችን ደግሞ ምን ያህል ነው? የ company ው share ይሄ PLC ከሆነ በሁለት ሰው፣ በሶስት ሰው፣ በአራት ሰው እንደተቋቋመው እንደየ company ያችሁ ሊለያይ ይችላል። ግን ሁሉም ሰው 10% share ሊኖረው ይችላል፣ 5% ሊኖረው ይችላል፣ 90%፣ 50% እያለ እንደ share እንደገባው ልክ ሊኖረው ይችላል አይደለ? ስለዚህ አጠቃላይ share ኡ ግን ስንት ነው? አሁን ለምሳሌ የተጠቀምኩት 32,000 ነው share ኡ። ከዛ book value ያችን ወይም per share ያለን value 1,000 ብር ነው። አሁን እኛ ይሄ ልክ መተዳደሪያ ደንብም ሲመሰረት ከእንደገና ደግሞ minute ኦቻችን ላይ፣ የ shareholder minute ኦቻችን ላይ የምናስቀምጠው per share ስንት ነው value company ው፣ ስንት share አለ የሚለውን ነገር እዛ ላይ detail ይቀመጣል። ስለዚህ ያንን መውሰድ ትችላላችሁ ማለት ነው የራሳችሁን company calculate ለማድረግ። እንግዲህ ያንን ከወሰዳችሁ በኋላ ወዴት ነው የምንሄደው? Current market value እንዴት ነው የሚሰራው? Total equity ያችን ሲካፈል ለ total number of share አድርገን ነው የምንሰራው። Total equity ያችን ስር አድርገን እናያለን። 43 ሚሊዮኑን ለ32 ሺህ ለ number of share ኡ እናካፍልና current የ company ው market value ወይም current value ስንት ነው ማለት ነው? 1365 ከ54 ይመጣል ማለት ነው። እኛ ግን ስንት ነው የ per share ያለን value ብለን ያስቀመጥነው? Book value ዋችን 1,000 ብር ነው። እዚህ ጋር እንደምታዩት 32,000 share አለን፣ 1,000 ብር ነው። ይሄ ማለት ደግሞ 32,000 በ1,000 ሲባዛ 32 ሚሊዮን ነው። ካፒታላችን ወይም equity ያችን 32 ሚሊዮን ነው ብለን register አድርገናል። Registration ላይ ይሄ ንግድ ምዝገባችን ላይ ሄዳችሁ ካፒታል ስንት ነው ያስመዘገባችሁ? ከዛ ነው የምትነሱት። ስለዚህ እዛ ላይ ያለው አሁን በዚህ case ስንት ነው ማለት ነው? 32 ሲባዛ በ1,000 32 ሚሊዮን ነው። አሁን ግን ያለው company ው ከተመሰረተ እንግዲህ 2 ዓመትም 3 ዓመትም ሊሆኑ ይችላል። ልክ ዛሬ ላይ ግን ቆማችሁ company ው ያለውን total asset፣ company ው ያለውን total liability አቀናንሳችሁ የምታገኙት ነው ያ ትክክለኛ የ company ው equity ማለት ነው። ስለዚህ አሁን እንዴት ነው የምናሰላው ወይም ገቢዎች እንዴት ነው የሚያሰሉብን ብለን ስናስብ እነሱ በ current market value ነው የሚያሰሉት ማለት ነው። አሁን እኛ share transfer ስናደርግ በአብዛኛው አሁን እዚህ ጋር ኤርካ valuation ይላል። ለምሳሌ እዚህ ጋር ኤርካ market value per share ነው የሚያየው። አሁን ያለውን asset፣ አሁን ያለውን liability ነው የሚያየው ማለት ነው። ስለዚህ የአንድ share ዋጋ ስንት ነው ብሎናል? 1365 በዚህ case ማለት ነው። በእናንተ ደግሞ እንደ እናንተ asset እና liability ይለያያል ማለት ነው። ያንን አቀናንሳችሁ በምታገኙት equity ያንን ያገኛችሁትን ለ number of share ስታካፍሉት የምታገኙት ዋጋ ማለት ነው። እንግዲህ ይሄ ማለት የኛ book value ዋችን ስንት ነው? 1,000 ነው። ስለዚህ የገቢዎቹ ምን ብሏል ማለት ነው? በልጠዋል ማለት ነው። ስለዚህ አሁን በምሳሌ ይህንን ነገር እንዴት ነው የበለጠው፣ እንዴት ነው capital gain ኑን የምናገኘው የሚለውን እናያለን። ለምሳሌ እዚህ ጋር አንድ shareholder transfer ማድረግ ፈለገ፣ የራሱን share ማለት ነው። Transfer ማድረግ ፈለገና ያለውን 10,280 share ኡን ማስተላለፍ ፈለገ። ይሄ ማለት እንግዲህ በ book value ነው ማስተላለፍ የፈለገው። Book value ያችን ደግሞ ስንት ነው ብለናል? Per share 1000 ነው ብለናል። ስለዚህ ስንት ብር ነው ለ capital gain የሚከፍለው? አሁን እሱ capital gain መክፈል የለበትም፣ ምክንያቱም በ book value ነው የምከፍለው። ስለዚህ የምሸጠው ማስተላልፈው በራሱ ነው። በ book value ካስተላለፍን በራሱ ነው፣ ምንም አይነት gain ወይም loss ያገኘነው ነገር የለም ብሎ ነው የሚያስተላልፈው። ይሄ ሰው ብዙ ጊዜ በዛው value ነው ሰው transfer ለማድረግ ወደ ገቢዎች የሚሄደው clearance ለመውሰድ ማለት ነው። ስለዚህ አሁን ይሄ ሰውዬ 10,280 share ኡ ነው በ book value ማስተላለፍ የፈለገው clearance እዚህ ጋር እንግዲህ Excel ኣችን ላይ እንደምናየው total asset ኣችንን ምን አረግን? 145 ሚሊዮን አደረግኩኝ። Total liability ያችን አለ። Equity ማለት ደግሞ asset minus liability ነው ብለናል። 43 ሚሊዮኑ እዚህ ጋር አለ። Number of share ኣችን 32 ሚሊዮን ነው ብለናል። ይሄ ደግሞ equity ያችን ለ number of share ኣችን ሲካፈል ስንት መጥቷል? 1365 መጥቷል። ስለዚህ አሁን company ው per share value ስንት ነው ብሎ ነው ያስቀመጠው? በ minute ላይ 1000 ብር ነው ብሏል። ኤርካ ደግሞ calculate የሚያደርገው አሁን ባለው ነው ማለት ነው። አሁን ባለው calculate ሲያደርገው 1365 ይሄ ማለት ነው። አሁን total equity ው የ company ው የመጀመሪያ የነበረው ስንት ነበር? 32 ሚሊዮን ነው። 32 ሚሊዮን ነው። ስለዚህ 32 ሚሊዮንን ለስንት እናካፍላለን? Number of share ኣችን ስንት ነው ብለናል? ለ32 ሺህ ስናካፍል ይቺ 1000 ብር ነበረች par value የነበረ። አሁን 32 ሚሊዮን የሚለው ምን ላይ የተቀመጠ ነው አልኳችሁ። ቅድም እንደነገርኳችሁ ንግድ ምዝገባው ላይ ካፒታል ብለን ያስመዘገብነው ብር ነው ማለት ነው። ይሄን ካስመዘገብን በኋላ እንግዲህ እዚህ ጋር ያለው ቁጥር ሊለያይ፣ ሊጨምር፣ ሊቀንስ ይችላል። የራሳችሁን እዚህ ላይ የከተታችሁ በዚህ መሰረት ማስላት ትችላላችሁ ማለት ነው። ከዛ በኋላ company ው እንግዲህ 1000 ነው ብሏል። ኤርካ 1365 ነው ብሏል። ስለዚህ እኛ አሁን transfer የምናደርገው share ስንት ነው አለን? 10,280። 10,280 በስንት እናባዛለን? በ1000 ብር እናባዛዋለን ማለት ነው። እዚህ ጋር መታችሁ እኩል ይሆናል ብላችሁ 10,280 በስንት ነው የምናባዛው? በ1000 ብር ስናባዛው ስንት ይመጣል? 10 ሚሊዮን 280 ሺህ ብር ይመጣል ማለት ነው። በ par value ምን የሚል ከሆነ፣ transfer የሚያደርግ ከሆነ። ከዛ በኋላ calculate የሚያደርጉት ደግሞ ገቢዎች ጋር ሄዳችሁ clearance ስትጠይቁ no፣ በ par value ሳይሆን መሸጥ ያለባችሁ 10,280 በስንት ነው? አሁን current ባለው የ asset ኡ ሲቀነስ liability ው ከእንደገና equity ውን ካገኘን በኋላ ያለው equity ለ share ኡ ተካፍሎ ባለው ብር ነው። Per share ዋጋው 1000 ብር ሳይሆን company ው አድጓል፣ የሆነ የተወሰነ ዓመት ልዩነት አምጥቷል። ስለዚህ 1365 ነው ብሎ እነሱ ደግሞ የሚያስቡት ስንት ነው? ወደ 14 ሚሊዮን ይሆናል ማለት ነው። ስለዚህ እንደዚህ ከሆነ በኋላ እንግዲህ margin ብለው ደግሞ አሁን በአዲሱ ሕግ ላይ አስቀምጠዋል። 30% አንድ ሰው share ኡን transfer ሲያደርግ 30% ቢያንስ ምን መያዝ አለበት? Margin መያዝ አለበት ብለው አስቀምጠዋል። ምክንያቱም ብዙ ጊዜ ሰው በ par value ነው እያለ ስለሚሄድ የሚያስተላልፈው ለዛ በማለት ነው ብሏል ስንጠይቅም። ስለዚህ margin ኑ ስንት ነው? 30% ነው። ስለዚህ የማንን አሁን እኛ company ው አስልቶ የሚሄደው የ book value ን በ book value ነው ማስተላልፈው ብሏል። የዛን ስንት percent? 30% ማለት ነው። የዚህን ሲባዛ ብላችሁ በ30% ብላችሁ ማስቀመጥ። ከዛስ በኋላ የገቢዎች ደግሞ የሚያሰላብን አለ። ገቢዎች በዚህኛው መንገድ ነው የሚያሰላው። እሱም እኔ የዚህ share ዋጋ ይሄ ነው ብዬ ገምቻለሁ። ስለዚህ የዛን margin 30% መያዝ አለባችሁ። ስለዚህ 4 ሚሊዮን ይሆናል margin ኑ ብቻ ማለት ነው። ከዛ እንግዲህ total value የ share ኡ የዚህ የ10,280 total value ስንት ነው? 13 ሚሊዮን 364 ሺህ ነው እኛ ብለን የምንገምተው። እነሱ ደግሞ በኤርካ ደግሞ calculate ሲያደርገው ስንት ሆነ? 18 ሚሊዮን። ስለዚህ difference ኡ ስንት ሆነ ማለት ነው? 4 ሚሊዮን 885 ሺህ difference አለው ማለት ነው። ስለዚህ የዚህን የ difference ኡን 15% capital gain ክፈሉ ብሎ ያስቀምጥብናል ማለት ነው። እኛ ግን የሄድነው capital gain ለመክፈል ሳይሆን በ par value ነው transfer የምናደርገው። ስለዚህ በዋጋው ከሆነ ደግሞ ምንም አይነት gain አላገኘውም ነው። በአዲሱ ህግ ግን እንደዚህ የሚባል ነገር የለም። Margin የግድ 30% መያዝ አለባችሁ። Margin ኑን 30% ከያዛችሁ በኋላ ባለው ልዩነት ደግሞ ስንት percent ትከፍሉበታላችሁ ነው? 15% ትከፍሉበታላችሁ ብለው በዚህ መንገድ ኤርካ ያሰላል። ስለዚህ 15% ኡ ስንት ነው ማለት ነው? 732,767 ከ79 ብር capital gain ትከፍላላችሁ ማለት ነው። ስለዚህ ሁል ጊዜ የምታስቡት share transfer ከማድረጋችሁ በፊት መቼ ነው transfer ማድረግ ያለብኝ የሚለውንም ማየት አለባችሁ ማለት ነው። ስለዚህ በተለይ owner የሆናችሁ፣ ማናጀር የሆናችሁ ሰዎች transfer ከማዘዛችሁ፣ transfer እንዲሆን ከመጠየቃችሁ በፊት ይህን ነገር consideration ውስጥ መክተት አለባችሁ እና calculate አድርጋችሁ ማየት አለባችሁ። ልክ ይሄኛው ነገር ሲቀንስ ነው ሲጨምር ነው transfer ማድረግ ያለብኝ ወይስ ባለበት ሆኖ ነው transfer ማድረገው ብላችሁ ማሰብ አለባችሁ። Margin 30% መያዝ አለባችሁ። ከዛ በኋላ የሚመጣው ልዩነት ላይ ስንት percent ትከፍላላችሁ? Capital gain 15% ለዛ share ትከፍላላችሁ ማለት ነው። ይህንን ከግንዛቤ መውሰድ የግድ ያስፈልጋል። ስለዚህ እንግዲህ business owner ኦችም ሆናችሁ finance manager ኦች understand ማድረግ አለባችሁ። ፕላን ስታደርጉ፣ share transfer ስታደርጉ አሁን ባለው case በአዲሱ ሕግ መሰረት እንዴት ነው የማደርገው ብላችሁ፣ ስንት ነው የሚያስከፍሉኝ ብላችሁ ቀድማችሁ ማወቅ፣ ቀድማችሁ ማስላት ትችላላችሁ ማለት ነው። ስለዚህ በቱን እንግዲህ asset መቀየር ትችላላችሁ። እዚህ ጋር ለምሳሌ 130 ሺህ ነው የኔ፣ 130 ሚሊዮን ነው ብላችሁ ብታስገቡ፣ 130 ሚሊዮን ነው ብላችሁ asset ኣችሁን ብታስገቡ ይቀይረዋል። እንደዚህ እየቀያየራችሁ የራሳችሁን ንግድ ምዝገባ ላይ ያለውን ካፒታል ወይም እዛ ላይ ያለውን ካፒታል ለ number of share ኣችሁ አካፍላችሁ ያለው current book value ኣችን አለ። ከ book value ኣችን ውጪ ደግሞ አሁን currently financial statement ኣችን ላይ ምንድን ነው ያለው የሚለውን ነገር አይታችሁ ይህንን ነገር እየቀየራችሁ እያስገባችሁ ማስላት ትችላላችሁ ማለት ነው። እንግዲህ አሁን በዚህኛው case ግን ወደ ስንት ክፈሉ ተባለ? ወደ 732 ሚሊዮን 732,767 ብር ክፈሉ ተብሏል ማለት ነው። በዚህ መንገድ መስራት ትችላላችሁ። ቪዲዮ ከጠቀማችሁ subscribe ማድረግ እንዳትረሱ፣ like፣ share ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።